السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. ኢንሻአላህ ይህ የአርበዒን ነወዊያ ክፍል 21 ትምህርት ይሆናል ማለት ነው። በዛሬው ዕለት የምናየው ሐዲት 35ኛውን ሐዲት ነው።
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا تحاسدوا ولا تناجشوا ولا تباغضوا ولا تدابروا ولا يبع بعضكم على بيع بعض وكونوا عباد الله إخوانا. المسلم أخو المسلم، لا يظلمه ولا يخذله ولا يكذبه ولا يحقره. التقوى هاهنا، ويشير إلى صدره ثلاث مرات. بحسب امرئ من الشر أن يحقر أخاه المسلم. كل المسلم على المسلم حرام، دمه وماله وعرضه. رواه مسلم.
عن أبي هريرة رضي الله عنه قال፣ አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና አሉ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንደዚህ አሉ። لا تحاسدوا አትመቀኛኙ፣ ولا تناجشوا አትጨራረቱ፣ ولا تباغضوا አትጠላሉ፣ ولا تدابروا ጀርባ አትሰጣጡ፣ ولا يبع بعضكم على بيع بعض ከፊላችሁ በከፊሉ ገበያ ላይ አይሽጥ፣ وكونوا عباد الله إخوانا ሁኑ ደግሞ የአላህ ባሪያዎችና ወንድማማቾች ሁኑ። المسلم أخو المسلم ሙስሊም እኮ የሙስሊም ወንድም ነው። لا يظلمه አይበድለው፣ ولا يخذله አሳልፎ አይስጠው፣ ولا يكذبه አይዋሸው፣ ولا يحقره አይናቀው። التقوى هاهنا አላህን መፍራት እኮ እዚች ጋር ናት አሉ። ويشير እየጠቆሙ إلى صدره ወደ ደረታቸው ثلاث مرات ሶስት ጊዜ ወደ ደረታቸው እየጠቆሙ التقوى هاهنا አላህን መፍራት እኮ እዚህ ጋር ናት አሉ። بحسب امرئ ይበቃዋል እኮ ለሰውየው፣ من الشر ከሸር በኩል እኮ በቂው ነው። أن يحقر ይንቅ ዘንድ أخاه المسلم ሙስሊም ወንድሙን ይንቅ ዘንድ ከሸር እኮ ለሱ ከበቂው በላይ ነው። كل المسلم ሁሉም ሙስሊም እኮ على المسلم በሌላው ሙስሊም ላይ حرام እርም ነው እኮ። ምኑ ነው እርም? دمه ደሙ እርም ነው። ደሙን ማፍሰስ አይቻልም፣ መግደል አይቻልም። وماله ገንዘቡንም እንደዚሁ ምን ማድረግ አይቻልም፣ መቀማት አይቻልም። وعرضه ክብሩንም መንካት አይቻልም። رواه مسلم ኢማሙ ሙስሊም ዘግበውታል። ሐዲቱን በሰፊው እንየው። لا تحاسدوا አሉ ነቢዩ صلى الله عليه وسلم፣ አትመቀኛኙ አሉ። እንግዲህ እንደሚታወቀው እስልምና የሰው ልጆችን አይደለም እርስ በእርሳቸው ከእስልምና ውጭ ካሉ ሰዎች ጋር ራሱ እንዴት ብሎ መኖር እንዳለበት በዝርዝር ያስቀመጠ ሃይማኖት ነው። እስልምና ወንድማማችነታችንን እንድናጠነክር ያዘናል። ይህ ከመሆኑ ጋር እያንዳንዱ ደግሞ ወንድማማችነታችንን የሚያፈርሱ ነገሮችን ደግሞ በዝርዝር አስቀምጦልናል ማለት ነው። በዚህ ልክ ይሄው እዚህ ጋር እንደምናየው ላ ተሐሰዱ አትመቀኛኙ። አንዱ አንዱን ሲመቀኛኘው ውዴታ በመካከላችን ይጠፋል። ምቀኝነት ማለት ምን ማለት ነው? ምቀኝነት ማለት እንደሚታወቀው ሁሉ ጸጋ በእጁ የሆነው አላህ ነው። አላህ ለባሪያው ከእውቀት ይሁን ከገንዘብ ይሁን ከልጆች ይሁን ከጤና ይሁን በቃ መልካም ነገርን ሲውልለት ለዛ ሰውዬ የተዋለውን ውለታ፣ አላህ የዋለለትን ውለታ ማለት ነው፣ መጥላት፣ ከዛስ ከሱ እንዲወገድ መመኘት፣ ይሄ ምን ይባላል? ቅናት ይባላል። ለምሳሌ አንድ ሰው አላህ ገንዘብ ሰጠው። ገንዘብ ሲሰጠው ሌሎች ምን ይላሉ? ይሄ ትላንት አይደሎ የመጣው? ትላንት ከገጠር መጥቶ እኛ ከተማ ተወልደን ይሄው እስከ ዛሬ ድረስ ምንም እንትን አላልንም። ትላንት በበረባሶ ጫማ መጥቶ ይሄው እኮ ተተኮሰ። ምን አይነት ገገማ ሰው ነው? አቦ እንደዚህ ይሁን። ከዚህም አለፍ ተብሎ ምን መስራት ሁሉ ደረጃ ይደረሳል። ድግምት እናሰራበት እስቲ፣ ጠንቋይ ቤት ሄደን መተት እናሰራበት። በሴቶች ደግሞ ምሳሌ ስናመጣ የሆነች ሴት ለምሳሌ ሌሎች ሴቶች ከተቀመጡበት አላህ በዝነቱ መረጣትና ለሷ ትዳር ይሰጣታል። ሌሎቹ እሰየው ለኛም ትዳር ስጠን አንተ ሁሉ በእጅህ የሆነ ብለው መለመን ሲገባቸው ምን ያደርጋሉ? ቺንማ ሰራላታለሁ ብለው በስሟ ወይም ከሷ ጠረን ከሰውነቷ ላይ ከጸጉሯ ላይ የሆነን ነገር ወስደው ጠንቋይ ቤት ወስደው ከባሏ ጋር እንዳትስማማና እንድትጣላ ያደርጓታል። ልጆች ደግሞ በየዓመቱ ስትወልድ እረች ተመልከቷት፣ የዚህ ሁሉ ልጅ እኮ እናት ሆነች ብሎ ቅናት ስሜት እንዲወገድባት ይሄ ያገኘችው ነገር ልጅም ይሁን እንደገና ባልም ይሁን አቦች እንደዚህ ባለች ብሎ ከውስጥ በቃ ክፋትን መመኘት፣ ይሄ ደግሞ ማህበረሰቡ ላይ የተንሰራፋ ነው፣ አላህ ካዘነላቸው ውጭ ማለት ነው። ይሄ የመጨረሻ ሸር ከሚባሉ ነገሮች ውስጥ አንዱ ምንድነው? ይሄ እንደዚህ ሰው ላይ መመቀኘት ነው። አላህን ልንፈራ ይገባናል። ልንረሳ የማይገባው ሸይጣን የት ነበር መጀመሪያ መኖሪያው? ጀነት ነበር። ከነ አደም ጋር አብሮ ነበረ አለይሂ ሰላም። ከጀነት የተባረረው በምን ምክንያት ነው? አደም አለይሂ ሰላም ላይ በመቅናቱ የተነሳ። ሁለተኛ አህለል ኪታቦች ይሄንን ሐቅ እንዳይቀበሉ የሆኑበት ምክንያት ምንድነው? ሳያውቁት ቀርተው ነው እስልምናን? አይደለም። እስልምና የነቢያት ሁሉ ሃይማኖት መሆኑን ያውቃሉ። በቅናታቸው ምክንያት ሳይቀበሉት ቀሩ፣ ለውርደት ተዳረጉ ማለት ነው። ሶስተኛ ሁለቱ የአባታችን የአደም አለይሂ ሰላም ልጆች ምን ነበር የሆኑት? አንደኛው ታላቅየው ማለት ነው መስዋዕት አቀረበ፣ ታናሽየውም መስዋዕት አቀረበ። አላሁ ስብሓነሁ ወተዓላ ይህንን መስዋዕት የትኛውን ነው የተቀበለው? የታላቅየውን። ታላቅየው ምን አለው? አላህ እኮ የሚቀበለው አላህን ፈሪ የሆኑትን ነው ሲለው፣ ታናሽየው ቅናት ይዞት ምን አደረገው? ገደለው። ስለዚህ ቅናት የምን ሰበብ ይሆናል ማለት ነው? ይሄው እንደዚህ ነፍስ ማጥፋት፣ እንደገና ክህደት ላይ መውደቂያ፣ ልክ ሸይጣንና አህለል ኪታቦችን ይመስል የመጣውን ሐቅ አንቀበልም ብለው ክህደት ላይ እንደወደቁት ማለት ነው። ስለዚህ አንዳችን በአንዳችን በፍጹም ልንቀና አይገባንም። ይህ ሲባል በእስልምና ደግሞ መቅናት የተፈቀደባቸው ቦታዎች አሉ። ሁለት ቦታዎች ናቸው። አንደኛ አንድ ሰው አላህ ገንዘብ ሰጥቶት ያን ገንዘቡን ባላህ መንገድ ላይ ሲያወጣ ካየነው የቅናት አቀናኑ ምን አይነት ነው? ይኸው ነብዩ ሰለላሁ ዐለይሂ ወሰለም ሊነግሩን ነው። ምን ነው እኔም አላህ እንደዚህ ሰውዬ ብር ሰጥቶኝ እኔም ልክ እንደዚህ ሰውዬ ባላህ መንገድ ላይ ለምስኪኖች ምጽዋት በመስጠት፣ መስጂድ በማሰራት፣ መልካም በመስራት ባውለው። አንድ። ሁለተኛ አላህ ለአንድ ሰው እውቀትን ይሰጠውና ያ ሰውዬ አላህ ባሳወቀው ህግ ትክክለኛ ፍርድ ይፈርዳል፣ በእውቀቱ ይሰራበታል። ያንንም ምን ማድረግ ይቻላል? በሱ መቅናት ይቻላል። ምን ብሎ? አላህ ሆይ ልክ እንደዚህ ሰውዬ አይነት እውቀት ስጠኝና እኔም በቃ መልካም ፍርድ፣ ትክክለኛ አስታራቂ ሆኜ ራሴን ከመሀይምነት አውጥቼ አንተም በስነ ስርዓት ልገዛ ብሎ በእነዚህ ሁለት ሰዎች ላይ ብቻ መቅናት ይቻላል። ይሄ በጥሩ ቅናቻ ነው። እዚህ ጋር ግን የተፈለገው ላ ተሐሰዱ አትቀናኑ የተባለው የትኛውን መቅናት ነው? ከወንድማችን ላይ ከእህታችን ላይ ያጸጋ እንዲወገድበት መፈለግን ይመስል ማለት ነው። በተለይ ቅድም እንዳነሳሁት ማለት ነው ከተማችን ላይ ከገጠር መጥተው ሰዎች ባንዴው ሲያልፍላቸው አላህ ስለመረጣቸው ነው። ገጠርም ሆነው ሊያልፍላቸው ይችል ነበር። በመማር አይደለም የሚያልፍልህ፣ አላህ ሲመርጥ ይሰጥሃል፣ ካልሆነ አይሆንም ነው። ስንትና ስንት ቆንጆ ሴቶች እንደገና ደግሞ እሷ እኮ የእንትና ልጅ ናት ምናምን የተባሉት ተቀምጣ የቤት ሰራተኛዋን ደግሞ አላህ ባል ያመጣና ባል ይሰጣታል። የባለስልጣኗ ልጅ አልወልድ ብላ ማህፀኗ ሲይዝባት አላህ እችኛዋን ደግሞ ድሃዋን ሴትዮ ያንበሸብሻታል በልጅ። እኛ ልንል የሚገባው ወንድምና እህቶቻችን በሚያገኙት ጸጋ ደስ ሊለን ይገባል። አላህ ይጨምርላቸው፣ ማሻ አላህ ተባረከ ረሕማን ብለን። እኛንስ እሱ ለሁላችንም ቢሰጥ አያልቅበትም አይደል? ጌታችን ሆይ ካላንተ ማን አለን? ሁሉ በእጅህ የሆነ ስጠን ብለን ከሱ ችሮታ እንለምን ማለት ነው። ወላ ተናጀሹ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አትጨራረቱ። ይሄ ደግሞ ምን ማለት ነው? ለምሳሌ አንድ ሰውዬ እቃ ሊገዛ ይቆማል። እቃ ሊገዛ ሲቆም ሌላኛው ሰውዬ ይመጣና አይገዛም እኮ እቃውን። እቃውን ለማዋደድ ሲል ምን ይለዋል? ይሄ ነጋዴ 100 ብር ሲለው እያየ ለኔ 120 ብር አትሸጥልኝም ይለዋል። ይሄኛው ምን እንዲያደርግ? እንዲጨምር ማለት ነው ገዢው። ያኛው ግን እውነተኛ ገዢ አይደለም። ለኔ 120 ብር አታደርግልኝም ወይ ያለው ማለት ነው። ግዢን ፈልጎ አይደለም እየተጫረተ ያለው። ስለዚህ ይሄ ወንድማማችነታችንን ያሻክራል አያሻክርም? አንድ ሰው በ100 ብር ዕቃ ሊገዛ ቆሞ ከጀርባ የማይገዛው ሰውዬ መጥቶ እኔ በ120 ልግዛህ ብሎ ምን ማድረግ? እቃውን መጫረት ማለት ነው። ይሄም በእስልምና የተከለከለ ነው። ወላ ተባገዱ አትጠላሉ አሉ። ወላ ተዳበሩ ጀርባ አትሰጣጡ አሉ። ጀርባ አትሰጣጡ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰኞና ሐሙስ የባሪያዎች ስራ ይቀርባል አሉ ወደ አላህ። የሁሉም ሰው ስራ ይቀርባል የተኳረፉ ጀርባ የተሰጣጡ ሰዎች ሲቀሩ አሉ። ከ3 ቀን በላይ ሰውን ማኩረፍ አይቻልም። ይሄ በምን ጉዳይ ነው? በዱንያ ጉዳይ። በዱንያ ጉዳይ ከተጣላህ ጀርባ መሰጣጠት አትችልም። በዲን ጉዳይ መጣላት ግን ያለ ነው። ሀጅር ማኩረፍ የሚባል ነገር አለ። ዲን የሚያጠፋን ሰው፣ ዲንን ከስር ከመሰረቱ ንዶ ቢድአን፣ ሽርክን፣ ይሄ ዘረኝነትን፣ እርጉም እርጉም የተባሉ ነገሮችን የሚያነግስን ሰው ግጥም አድርገህ ትዘገዋለህ። ይሄም ከሸሪዓ ቅጣቶቹ ውስጥ ነው ማለት ነው። ሸሪዓ ያለበት አገር ቢሆን ደግሞ በጅራፍ ይገረፋት ነበር ማለት ነው። ወላ የቢዕ ባዕዱኩም አላ በይዕ ባዕዲን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከፊላችሁ በከፊላችሁ ገበያ ላይ አይሽጣሉ። ለምሳሌ አንድ ነጋዴ አንድን ገዢ አቁሞ እያዋራው ባለበት ሰዓት 10 ብር ሊሸጥለት ተስማሙ። ሊከፍል ሲል ያኛው ምን ይለዋል? ና እኔ ጋ እኮ በ8 ብር አለ ብሎ አይጥረው አሉ። በቃ እዚህ ጋር ገበያ ገብቷል አይደለ? ከዚህኛው ሰውዬ ተላቆ ሲሄድ ብቻ ነው እንጂ እኔ በ8 ብር ልሽጥልህ ማለት የምትችለው እዚህ ሰውዬ ጋር ቆሞ ባለበት ምን ማድረግ አይቻልም። ከዚህ ሰውዬ ገበያ ማስጣል አይቻልም ማለት ነው። ወኩኑ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሁኑ ዒባደላህ የአላህ ባሪያዎች ሁኑ። ይኸው የአላህ ባርነት የሚገኘው ትእዛዛቱን በመፈጸም፣ ክልከላዎቹን በመራቅ፣ ተውሂድን በማንገስ፣ ሽርክን በማርከስ፣ ሱናን በማንገስ፣ ቢድዓን በማርከስ፣ የሙስሊሞችን አንድነት በመጠበቅ፣ ዘረኝነትን በማርከስ ነው። ከዚህ ሌላ የአላህ ባሪያ መሆን አይቻልም። ኢኽዋና ወንድማማቾች ደግሞ ሁኑ ተባለ። ዛሬ ሰው ዘሩን ነው የሚያስቀድመው ከሃይማኖቱ በላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን እውነት እናንተ ጀነትን የምትፈልጉ ከሆነ፣ ከእሳት መጠበቅ የምትፈልጉ ከሆነ ወኩኑ ሁኑ ዒባደላህ የአላህ ባሪያዎች፣ ኢኽዋና ወንድማማቾችም ሁኑ አሉን ማለት ነው። አልሙስሊሙ ሙስሊም እኮ አኹል ሙስሊም የሙስሊም ወንድም ነው አሉ። አማራ የአማራ ወንድም ነው፣ ኦሮሞ የኦሮሞ ወንድም ነው፣ ጉራጌ የጉራጌ ወንድም ነው፣ ስልጤ የስልጤ ወንድም ነው፣ ወርጂ የወርጂ ወንድም ነው፣ ሀደሬ የሀደሬ ወንድም ነው፣ ትግሬ የትግሬ ወንድም ነው። እንደዚህ አላሉንም። እሳቸው ያሉት ምንድን ነው? አልሙስሊሙ ሙስሊም የሆነ ሰው አማራ ሆነ፣ ኦሮሞ ሆነ፣ ትግሬ ሆነ፣ ጉራጌ ሆነ፣ ወርጂ ሆነ፣ ከምባታ ሆነ፣ ሀዲያ ሆነ፣ የሆነውን ይሁን ሙስሊም እስከሆነ ድረስ አኹል ሙስሊም የሙስሊም ወንድም ነው። አራት ነጥብ። ከዚህ በኋላ ሌላ ነጥብ አይመጣልንም። ሌላ ተፍሲል፣ ሌላ ማብራሪያ አይመጣልንም። ላ የዝሊሙሁ አይበድለው ተባል። ወላ የኽዙሉሁ አሳልፎ አይስጠው ለጠላት ተባል። ወላ የክዚቡሁ አይዋሸው። እውነትን በመካከላችን ልናሰራጭ ይገባናል። ዛሬ ግን ሁሉም በዘሩ ሄደህ በቋንቋው ስታናግረው ገበያ ላይ የኛ ሰው ይልሃል። ሌላው ሙስሊም ሆኖ ሲያበቃ በቋንቋው ስላልተናገረለት ብቻ ያጭበረብረዋል ማለት ነው። ሲጀምር አይደለም ሙስሊምን ሌላን ሰው ማጭበርበር ይቻላል ወይ? እኛ እኮ ዛሬ እስልምናን በትክክሉ መከተል ስላቃተን ለዚህ ውርደት ተዳርገናል። ወላ የሕቂሩሁ አይናቀው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙስሊም ሆኖ ለአላህ ባሪያ ሆኖ ለአላህ በቀን አምስት ጊዜ የሚሰግድ ሰው ምኑ ይናቃል? ምኑ ይናቃል? ዛሬ ግን የተማረው ያልተማረውን ይንቃል። የሆነ ዘር ባለቤት ነኝ የሚለው እነገሌ ዘር እኮ ብሎ ሙስሊሞች ሁሉ እያሉ ማለት ነው እነዛን ይንቃል። አዑዙ ቢላሂ ሚነ ሸይጣን ረጂም። ከዚህ ከእርኩስ አደገኛ ከሆነ በሽታ ሰውየው ኩራተኛ ከሆነ ጀነት አይገባም ተባለ። ኩራተኛ ማለት ምን ማለት ነው ተብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲጠየቁ ምን አሉ? ሐቅን አለመቀበልና ወንድሙን በአይን ቂጡ ማየት ነው አሉ። መናቁ ነው አሉ። ዛሬ እኮ ይሄ ተራ ነገር ሆኗል። ይሄ ምን ያውቃል? ገገማ ፋራ የወረደ እንደወረደ እኮ ነው። ገና እኮ እንትን ገና አልነቃም፣ የከተማ ልጅ አልሆነም እየተባለ የከተማ ልጅ በገጠር ልጅ ላይ ያሾፋል። አላህን አትፈራም? ወላ የሕቂሩሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አይናቀው አሉ። አተቅዋ ሃሁና አላህን መፍራት እኮ እዚች ጋር ናት ብለው የትን ጠቆሙ? ወዩሺሩ ኢላ ሰድሪሂ ወደ ደረታቸው ሰላሰ መራቲን ሶስት ጊዜ ወደ ደረታቸው ጠቆሙ። ልብ የት ነው ያለችው? በግራ ደረት በኩል ነው አይደለ? ይሄው ወደ ግራ ደረት በኩላቸው ሶስት ጊዜ እየነኩ አላህን መፍራት እዚህ ውስጥ ነው ያለችው አሉ። ተቅዋ እንግዲህ መቋጠሪያ ቦታዋ የት ነው? ልብ ነው። ተቅዋ በምን ይነገራል? በምላስ ይነገራል። ተቅዋ በሰውነት ይሰራል። በምን? በሰባቱ የስጁድ አካላት። ስለዚህ ዋና መቋጠሪያ ቦታዋን ነቢዩ ሰለላሁ ዐለይሂ ወሰለም ተቅዋ እዚህ ውስጥ ነው ያለችው አሉ። አንዳንድ ሰዎች ሰላት ስገዱ፣ ሂጃባችሁን ልበሱ ሲባሉ ኢማን በልብ ነው ይላሉ። ውሸት። ኢማን ልብ ውስጥ ብቻ አይደለም ያለው። ኢማን በልብ ውስጥ ይቋጠራል፣ በሰውነት ይተገበራል፣ በምላስ ይነገራል። ይሄንን ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲቶች ነው ሰብስበን የያዝነው ማለት ነው። እሳቸው ራሳቸው ምን አሉ? አላ አዋጅ አሉ። إن في الجسد مضغة ሰውነት ውስጥ እኮ ቁራጭ ስጋ አለች። إذا صلحت እሷ ከተስተካከለች صلح الجسد كله መላው ሰውነት ይስተካከላል። ይኸው ውስጡ ንጹህ የሆነ ሰው ከላይ አጅነቢ ሴት በእጁ አይጨብጥም። ለምን? ማትገባውን ሴት መጨበጥ፣ ሴቷ የማይገባትን ወንድ መጨበጥ ሸሪዓ ስለከለከለ። ውስጥሽ ንጹህ ከሆነ ከላይ እስከታች ተሸፈኝ ስትባይ ትሸፈኛለሽ። ለምን? እስልምና ስላዘዘው። ውስጥሽ የእውነት ንጹህ ከሆነ ከላይሽም ይሄን ይተገብራል። ውስጡ ንጹህ የሆነ ሰው ምላሱ ተውሂድ ይናገራል፣ ምላሱ ሱና ይናገራል፣ ምላሱ በመልካም ያዛል፣ ከመጥፎ ይከለክላል፣ ከሽርክ ይርቃል፣ ከቢድዓ ይርቃል፣ ከዘረኝነት ይርቃል። وإذا فسدت እሷ ከተበላሸች ደግሞ ልብ ከተበላሸች فسد الجسد كله የሰውነት ጠቅላላ መበላሸት ምልክቱ ነው፣ ተበላሽቷል አሉ። ለዛ ነው ውስጡ ችግር ያለበት ሰው ሰላት ስገድ ሲባል ሰላት አይሰግድም፣ ልቡ ችግር ስላለባት ማለት ነው። ሴት አትጨብጥ ሲባል እሺ ነበር ማለት ያለበት፣ ሴት ይጨብጣል የተከለከለውን። መጠጥ አትጠጣ ሲባል፣ ጫት አትቃም፣ ሲጋራ አታጭስ፣ ቤተሰብህን አትበድል፣ ጊዜህን አታባክን፣ የውስጥ መበላሸት በላይ ይገለጻል ማለት ነው። بحسب امرئ ለሰውየው እኮ ይበቃዋል፣ من الشر ከሸር በኩል በቂው ነው አሉ። ብዙም አትጠብቅ። أن يحقر أخاه المسلم ወንድሙ ሙስሊም የሆነ ወንድሙን መናቁ እኮ ከበቂ በላይ ነው። كل المسلم ሁሉም ሙስሊም على المسلم በሌላ ሙስሊም ላይ حرام እርም እኮ ነው አሉ ነቢዩ صلى الله عليه وسلم። دمه ደሙም ሐራም ነው አሉ። ዛሬ ግን ተለምዶ ምን እናያለን ማለት ነው? የሙስሊሞችን ደም የእኛ ዘር አይደሉም ተብሎ ማፍሰስ ሁሉ የተለመደ ነገር ሆኗል ማለት ነው። ነቢዩ صلى الله عليه وسلم የሙስሊም ደም የተከበረ እንደሆነ ነግረውናል። እዚህ ጋር አገራችን ውስጥ የተከሰተ አሳዛኝ ነገር ልንገራችሁ። ሶማሌና ኦሮሞ መጣላታቸው ይታወቃል። ከ90% በላይ ሁለቱም ሙስሊሞች ናቸው። አላህን ሊፈሩ ሲገባቸው ገዳይ አላሁ አክበር ብሎ ይተኩሳል፣ ሟች ላኢላሃ ኢለላህ ብሎ ይሞታል። ድሬዳዋ ውስጥ የሚኖር አንድ ሙስሊም ጉራጌ ነው። ለንግድ የት ይሄዳል? ጅጅጋ የሚባል ቦታ አልፎ ይሄ ወጫሌ የሚባል ቦታ አለ፣ እዛ ይሄዳል። እዛ ሲሄድ ሶማሌ ሙስሊሞች ያዙት። ሊያርዱት ሲሉ ሁለት ናቸው። አንደኛው ምን ይለዋል? ኦሮሞ አይደለም አለው። ኦሮሞ ቢሆን ሊያርደው ነበር ወይ ላኢላሃ ኢለላህ እያለ? ይሄው ልምጣና ሐዲሱን በዚሁ ታሪክ ጨርሰዋለሁ። دمه አሉ አይደል ነቢዩ صلى الله عليه وسلم፣ ደሙን ማፍሰስ ሐራም ነው አሉ። وماله ገንዘቡን መቀማትም ሐራም ነው አሉ። ዛሬ ግን ምን ታያለህ? እነዚሁ ሰዎች ምን አደረጉ? ገንዘቡን ቀሙት፣ መኪናውን ቀሙት፣ የመኪናውን ቁልፍ ወስደው ማለት ነው። ከዛ መታወቂያውን መለሱለት። ምን ብለው? ብትሞት እንኳን ሬሳህ ምን እንዲሆን በዚህ ተፈልጎ እንዲገኝ ብለው ጉራጌ ነው ያሉትን ሰውዬ መለሱለት። ኦሮሞ ቢሆን ሊያርዱት ማለት ነው። ኦሮሞውን ቢያገኝ ደግሞ ልክ እንደዚሁ ሶማሌ ጋር ሊጋደል ማለት ነው። አፋርና ኦሮሞ በዚህ ይሄው በሰሜን በኩል ደግሞ ይጋደላል። ሙስሊሞች አላህን አይፈሩም ወይ? ይሄው كل مسلم አሉ። ለእኛ ከእናት ከአባታችን በላይ የሚያዝኑልን ነቢዩ صلى الله عليه وسلم፣ እሳቸውን እውነት እወዳለሁ ያለ፣ أشهد أن محمدا رسول الله እያለ በየአዛኑ ምንም ያደርግ አዛን የሚወጣ ኢቃም ላይ ስማቸው የሚጠራ እስልምናዬ እኮ እሳቸውን ካልተቀበልኩ አይሆንም የሚል ይሄው የእሳቸውን ንግግር ይቀበል። የሙስሊምን ደም ማፍሰስ ሐራም ነው። ገንዘቡን መቀማት ሐራም ነው። وعرضه ክብሩን የማይንከው አሉ። ኢማሙ ሙስሊም ዘግበውታል። ስለዚህ የእውነት እንታረም። ከሐዲቱ የምንወስዳቸው ቁም ነገሮች ምቀኝነት፣ ሌሎችን ለመጉዳት በማለም መጨራረት፣ በሰው ግብይት ላይ መግባትና መሰል ኢስላማዊ ወንድማማችነትና ማህበራዊ እሴትን የሚጎዱ ነገሮች በጥብቅ የተከለከሉ እንደሆኑ ከእስልምና ይሄው ይሄን የመሰለ ትልቅ ነጥብ ያዝን ማለት ነው። ሙስሊሞች ወንድማማችነታቸውን የሚያጠናክር ጥረት ሊኖራቸው እንደሚገባ፣ አንድ ሰው የፈለገ ችግር ቢኖርበት እንኳን ከኢስላም እስካልወጣ ድረስ ለደረጃው የሚመጥን የኢስላማዊ ወንድማማችነት ሐቅ እንዳለው፣ ሙስሊም የሆነ ሰው ችግር ቢኖርበት እንኳን ለከፋ አካል አሳልፎ መስጠት እንደማይቻል፣ በደሉም ማስቆሚያ ምርጫ ከጠፋ ግን ከሌላ ጋር በመተባበር ከጥፋቱ እንዲታቀብ ማድረግ ይቻላል። ሙስሊምን መናቅ እጅግ አደገኛ ወንጀል እንደሆነ፣ ሰዎች የሚበላለጡት ለአላህ ባላቸው ፍራቻ በተቅዋ እንደሆነ፣ የተቅዋ ቦታው ልብ እንደሆነ፣ የልብ ተቅዋ በውጫዊ አካላትና እንቅስቃሴ ላይ እንደሚንጸባረቅ፣ የሙስሊም ሕይወቱም ንብረቱም ክብሩም በሌላው ላይ ሊደፈር የማይገባ እርም እንደሆነ ከሐዲሱ እንማራለን። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን። ከገባንበት መከራ አላህ ያውጣን። ከገባንበት መከራ አላህ ያውጣን። ከገባንበት መከራ አላህ ያውጣን። አላህ ሆይ ጀነተል ፊርደውስን ወፍቀን፣ የነቢዩ ሰለላሁ ዐለይሂ ወሰለምን ጉርብትና ስጠን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت.